ዛሬ ለ YouTube ቪዲዮ ምን ልስራ ብዬ እያሰብኩ ሳለ ድንገት ነበር አንድ ሀሳብ የመጣልኝ። ለምን በ12,000 ብር የገዛሁትን smart TV አላሳያችሁም ብዬ አሰብኩና እናም ቀጥታ ወደ ቪዲዮ እንሂድ። እስኪ like ማድረግ፣ subscribe ማድረግ እንዳይረሳ። ይመቻል።
ይሄ ነው ማለት ነው ካርቶኑ። እስኪ ስልኩን ግን በእጅ ይዤ ነው ማዋራውና ለቪዲዮ ጥራት ምናምን ይቅርታ ጠይቃለሁ። ስለዚህ አሁን እስኪ ትንሽ ልበላችሁ፣ እስኪ ስለ ትንሽ ትንሽ ነገር ልበላችሁ። ስለዚህ ስለ 30 ኢንቹ፣ በነገራችን ላይ 32 ኢንች ነው። ይኸው እዚህ ጋር እንደምታዩት ኢንቹ 32 ኢንች ነው። እና እስኪ ትንሽ ትንሽ ነገር ልበላችሁና ምን ምን መስራት እንደምችሉበት ልንገራችሁና በመጀመሪያ smart TV ነው። አሁን smart ነው ሲጀምር በሁሉም ቤት ያለ ነው ይታወቃል። Full HD ነው። ብሉቱዝ ያጫውታል። WiFi LED TV ነው በነገራችን ላይ እና USB ነው። USB መቀበል ይችላል። እና ሌላው ደግሞ ሮሌክስ ነው እንትኑ ማለት ነው። ሮሌክስ በሰዓት ነው የምታውቁ ብዙ ጊዜ ሮሌክስ ነው። Android ነው። Android ስንት 12 ነው። በ8 GB storage በ1 GB RAM ማለት ነው። RAM ኡ ብቻ ትንሽ አነስተኛ ነው። የ2 GB ቢሆን ጥሩ ነበር RAM ኡ። ኮሪያ ቴክኖሎጂ ይላል እዚህ ጋር፣ ኮሪያ ቴክኖሎጂ ነው። ሌላ ደግሞ እንዳልኳችሁ Netflix አለው፣ ብሉቱዝ አለው። ስለዚህ ይሄን ይመስላል ማለት ነው። ቲቪውን እዛ ጋር ከፍቼዋለሁ፣ አሳያችኋለሁ። ከፍቼዋለሁ። ውስጡ ስመጡ ምናምን የምታገኙትን ነገር ምናምን ባሳያችሁ ደስ ይለኝ ነበር፣ ግን እስኪ ያው በጎን ላሳያችሁ። ያው እንደዚህ ነው ማለት ነው። ምንም የተለወጠ ነገር የለውም። ውስጡ ምናምን ውስጡ ምን አለ እዚህ ጋር ቲቪውን ሸፍኖት ይገኛል። ለእንትኑ ማለት ነው፣ ለ safety ነው። ይሄ አስቀምጡ። በነገራችን ላይ ቤት ስትቀይሩ ምናምን ይጠቅማችኋል። ብታስቀምጡት እኔ እመክራችኋለሁ። ቤት ምናምን ስትቀይሩ ይጠቅማችኋል። በቃ ሌላ ምንም ነገር የለም። ከዛም በኋላ እንግዲህ በሁሉም ቤት አሁን እኔ እንደማስበው በሁሉም ቤት አለ ብዬ አስባለሁ smart TV። ይሄኛው ለየት የሚያደርገው ምንድን ነው? እርካሽ ነው። 32 ኢንች ነው። እኔ ከገዛውበት ቦታ ይሆን አላውቅም፣ ብቻ ግን እስኪ እናንተም comment ላይ ያስቀምጡልኝ የገዛችሁበትን ዋጋ ምናምን። እኔ ስለገዛው እኔ 12,000 ብር ነው የገዛሁት። በጣም በጣም ርካሽ ነው እውነት 12,000 ብር ነው። ቲቪው ምናምን ሳየው ምንም እስካሁን ምንም እንትን የሚል ነገር የለውም። Normal ነው፣ ጽድት ያለ ነው። So ደግሞ እስኪ አሁን ቲቪውን ከፍቼ ደግሞ ላሳያችሁ። So guys፣ እንግዲህ ቲቪውን ይመስላል። ይሄ እንግዲህ wallpaper ምናምን ነው እንደምታዩት። እስኪ እንውጣና home ላይ ገብተን እስኪ ትንሽ ትንሽ ነገር ልበላችሁ። ይቅርታ ነግሬያችኋለሁ ስለ ቪዲዮ። እዚህ ጋር እንደምታዩት ቲቪ ነው። ይሄ ቲቪ ነው የሚያጫውተው ማለት ነው። ከዛም በኋላ storage ኡ ምናምን ላሳያችሁ፣ storage ኡን ላሳያችሁ። እዚህ ጋር እንደምታዩት storage ኡ አለ። ይኸው እንደምታዩት total storage ኡ 8 GB ነው ማለት ነው። RAM ኡ ደግሞ እንደ ቅድም እንደነገርኳችሁ 1 GB RAM ነው። ለየት የሚያደርገው ምንድን ነው? በ1 GB RAM ም ቢሆን እኔ edit አደርግበታለሁ ቪዲዮ፣ ከሚገርማችሁ ነገር አንዱ ማለት ነው። አንዳንዴ በስልክ ምናምን ሳይመቸኝ ሲቀር ምናምን ሰፊ ነገር ስፈልግ ምናምን በዚህ ላይ ምናምን game መጫወት ትችላላችሁ ከፈለጋችሁ፣ ያለምንም በቃ PC በሉት ራሱ Free Fire ምናምን PUBG የምትጫወቱ ሰው ካላችሁ ገብታችሁ መጫወት ትችላላችሁ። እዚህ ጋር እንደምታዩት CapCut አለ። ለምሳሌ CapCut ውስጥ ብትገቡ ቀጥታ ይዟችሁ ይገባል ማለት ነው። ከዛም በኋላ ያው ምንም አልነግራችሁም። CapCut ውስጥ ገብታችሁ ምናምን edit ማድረግ ትችላላችሁ ከፈለጋችሁ ምናምን። ያው እዚህ ጋር እንደምታዩት new project ይላል። እሱን ነክታችሁ edit ምናምን ማድረግ ትችላላችሁ ማለት ነው። ከዛም በኋላ እንግዲህ ለየት የሚያደርገው ምንድን ነው? ይህንን edit ስታደርጉ በምን edit ብታደርጉ ጥሩ ነው? በ mouse ማለት ነው። እዚህ ጋር mouse አለ እጄ ላይ። ይህ mouse የገዛሁት እኔ 400 ብር ነው። እናንተ ስንት እንደገዛችሁት እስኪ comment ላይ ጻፉልኝ። ይህንንም ቆይ ከፍቼ ላሳያችሁ። እኔ 400 ብር ነው የገዛሁት። ከሚገርማችሁ ነገር አንዱ ውድ ነገር ነው መሰለኝ። ያው 400 ብር የገዛሁት ይሄ ነው። Wireless ነው በነገራችን ላይ wireless mouse ነው። ይህንን ገዝቻለሁ ማለት ነው። ከዛም በኋላ ሌላ የሚቀረው ነገር የሚኖረው Netflix ምናምን አለው፣ YouTube አለው፣ TikTok አለው። ገብታችሁ እናንተ ማየት ትችላላችሁ። ስለዚህ በቃ የዛሬ ቪዲዮአችን ይህን ይመስላል ማለት ነው። ከተመቻችሁ፣ እንደዚህ አይነት review ከተመቻችሁ አስቀምጡልኝ ማለት ነው። እኔ ጋር አንድ PC አለ ምርጥ ብዬ ለእናንተ recommend ማድረጋችሁ፣ እሱንም እሰራላችኋለሁ። ስለሱ ቪዲዮ ከፈለጋችሁ comment ላይ አስቀምጡልኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።